ኢትዮጵያዊቷ አትሌት ጉዳፍ ጸጋይ ማንም ያደርገዋል ተብሎ የማይጠበቅ አስገራሚ ውሳኔ ወስናለች። ጉዳፍ ከ18 ሚሊዮን ብር ይልቅ ሀገሬ ኢትዮጵያ ትበልጥብኛለች ብላ የወሰነችው ውሳኔ በርካቶችን አነጋግሯል። እሷም አድናቆትን እያስገኝላት ነው። ይህ በእንዲህ እንዳለ የጃፓን የዓለም አትሌቲክስ ሻምፒዮና መድረሱን ተከትሎ እነ ጉዳፍና አትሌቶች ላይ ሊደረግ አይገባም ስለተባለው ጉዳይ ማሳሰቢያ ተሰጥቷል። በዝርዝር እናየዋለን። ሌላኛዋ በማራቶን ሲጠበቁ የነበሩት አትሌት ራሷን ማግለሏ ተሰምቷል። ለቶኪዮ እንደማትደርስ እርግጥ ሆኗል። ሌላኛው ሁለተኛ መረጃችን ነው። በ20ኛው የዓለም አትሌቲክስ ሻምፒዮና ለሜዳሊያ ከሚጠበቁ አትሌቶች መካከል ዛሬ ስለ አንዷ እናወራለን። ስለ አትሌት ፎቴን ተስፋይ። ለመሆኑ የአትሌት ፎቴን ተስፋይ የቅርብ ጊዜ ታሪክ ምን ይመስላል? ከትውልድ ቦታ እስከ እድሜ እንዲሁም እስከ ስኬቷ ያለውና በቀጣይ ስለሚጠበቀውም ጉዳይ እንነግራችኋለን። ሰላም እንደምን አላችሁ? ሁሉ ስፖርቶች ነን። ሁሉ ስፖርት የኢትዮጵያ አትሌቲክስን በተከታታይ ዘገባዎች ወደ እናንተ የሚያደርስ የአትሌቲክስ ቻናል ነው። አብረን እንቆይ። ጉዳፍ በቅርቡ በዳይመንድ ሊግ በአስደናቂ ሁኔታ ማሸነፏ ይታወቃል። የራሷን ሪከርድም አሻሽላለች። በዓለም ላይ እንግዲህ ኢትዮጵያን ከሚያስጠሩ ጀግና አትሌቶች መካከል አንዷ ናት። ይህች አትሌት አሁን የወሰነችው ውሳኔ በርካቶችን አስገርሟል። ጀግናው አትሌት ከሀገር የሚበልጥ የለም በማለት የዳይመንድ ሊግ ፍጻሜ ውድድሯን ሰርዛለች። ይህ ብቻ አይደለም። በዚህ ውድድር በመሳተፍ ብቻ 18 ሚሊዮን ብር የማግኘት እድል ነበራት። ነገር ግን በዚህ ውድድር ከምትሳተፍ ከሆነ ሊደክማት ይችላል፣ ጉልበትም ትጨርሳለች። ይህ ከሆነ ደግሞ በመስከረም 2 በሚጀምረው የዓለም አትሌቲክስ ሻምፒዮና ጃፓን ቶኪዮ ላይ ሜዳሊያ ላታመጣ ትችላለች። ያ ደግሞ የዓለም ዋንጫ እንደመሆኑ የሀገር ክብር ጉዳይ ነው። ስለዚህ ከብር ይልቅ ሀገር ኢትዮጵያ ትበልጥብኛለች ብላ ጀግኒት ውሳኔ መወሰኗን አድናቆት እያስገኘላት ነው። እናንተስ ምን ትላላችሁ? በአትሌቷ ውሳኔ ምን ተሰማችሁ? Comment box ላይ እስቲ ሀሳባችሁን አጋሩን። እኛ መረጃውን እንቀጥል። በእርግጥም ሀገሯን ያስቀደመችው ጉዳፍ ጸጋይ ላቅ ያለ ክብር ሊሰጣት ይገባል እያሉ ነው በርካቶች። እንግዲህ ከታማኝ ምንጮች ተሰማ እንደተባለው ሃትሪክ ስፖርት ኦፊሻልም እንዳረጋገጠው አትሌት ጉዳፍ ጸጋይ ኢትዮጵያን ከምንም ነገር ጋር እንደማታወዳድር ተሰምቷል። ከሚሊዮን ብሮች ይልቅ የሀገር ክብር እንደሚበልጥባት ያሳየ ውሳኔ ማስተላለፏን አስደናቂ ተብሏል። እንደነዚህ ታማኝ የመረጃ ምንጮች ከሆነ ጀግናው አትሌት ጉዳፍ ጸጋይ ዓለም ሁሉ በጉጉት የሚጠብቀውና ከኬንያዊቷ ፌይዝ ኪፕዬጎን ጋር የፊታችን በፈረንጆቹ August ነበር የሚገናኙት 27 እና 28። ይሄ ደግሞ በዙሪክ ነበር የሚደረገው፣ የከፍተኛ ዶላር ሽልማት የሚፈስበት እንደሆነ ይታወቃል። ዳይመንድ ሊግ እና የ25 ዳይመንድ ሊግ እንግዲህ የፍጻሜ ውድድር ራሷን አግልላ ልምምድ ላይ ትኩረት አድርጋለች። ይሄ የሆነው እንግዲህ አንዳንዶቹ የዚህ የቶኪዮ ውድድር የበርሊን ማራቶን አለና የሕክምና ማስረጃ በማምጣትም ለዛ ሽልማት ሲባል ብሔራዊ ቡድንን ትቶ እዛ ለመሮጥ ውሳኔ ወሰኑ አትሌቶች እንዳሉ ይሰማል። እነዚህ ባሉበት ሁኔታ ግን የጉዳፍ ጸጋይ ውሳኔ በርካቶችን እያስገረመ ነው። ከዚህ በፊትም ናንጂንግ ለኢትዮጵያ ከምንሮጥ ብለው ለግል ውድድር ወደ ስፔን የሄዱ አትሌቶች እንዳሉም ሁሉ ስፖርት የሚረዳው ጉዳይ ነው። የጉዳፍ ግን ከዚህ መለየቱ አድናቆትን አስገኝቶለታል። የጉዳፍ መረጃ ይህ ብቻ አይደለም። የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት አትሌት ስለሺ ስህንና ባለቤቷና አሰልጣኟ ህልፊ ደጎ ጉዳፍ በቶኪዮ ዓለም ሻምፒዮና ሀገር ለሜዳሊያ ከፍ አድርጎ የሚጠብቃት በመሆኑ ሻምፒዮናው ከዳይመንድ ሊጉ ፍጻሜ በኋላ የሚቀረው አጭር ከመሆኑ አንጻር በቂ ረፍት ለማግኘትና ለማገገም ጊዜው አጭር በመሆኑ ራሷን ከውድድር በምታገልበትና ለሀገር ትኩረት ሰጥታ በምትዘጋጅበት ዙሪያ ቀናት የፈጀ ውይይትና ድርድር አድርገዋል ነው የተባለው። በዚህ መተማመን ላይ ደርሰው የአትሌቷን ፈቃደኝነት ከጠየቁና ተመሳሳይ ውይይትና የማሳመን ስራ መሰራቱ ነው የተሰማው። ከዛ በኋላ እንግዲህ ጀግናው አትሌት ጉዳፍ ጸጋይ ከሀገሬ ምንም የሚበልጥብኝ ነገር የለም በማለት ከፍተኛ ሽልማት ታገኝበታለች ተብሎ የተጠበቀውን የ25 የዳይመንድ ሊግ የዙሪክ ፍጻሜ ውድድር እንደማትሳተፍ ይፋ ሆኗል። እንደ ምንጮች ተጨማሪ መረጃ ከሆነ ጥያቄውን ያቀረበው የፌዴሬሽኑ ፕሬዝደንት ኮማንደር አትሌት ስለሺ ስህንና በተለይ አሰልጣኟና ባለቤቷ ህልፊ ደጎ ከፍተኛ የማግባባት ስራ ከሰሩ በኋላ ነው ተብሏል። አትሌቷን በሀገር ከመጣችሁብኝ እንኳን ዳይመንድ ሊግ ሌላም ሰርዛለሁ በማለት የፊታችን August 28 እና 28 የሚካሄደውን የዳይመንድ ሊግ የመዝጊያ ውድድር እንደማትሳተፍ ተረጋግጧል። ከሕክምና ባለሙያዎች ጋር እየተመሳጠሩ የሕክምና ማስረጃ በማቅረብ ከሀገራዊ ውድድር በመራቅ ከፍተኛ የመግቢያና ስፖንሰር ብሎም የሪከርድና የአሸናፊነት ዶላር ለማፈስ ጉዳትን በምክንያትነት ማቅረብ የሚሸሹ አትሌቶች እንዳሉ ይታወቃል በኢትዮጵያ። ነገር ግን በዚህ ሁኔታ አትሌት ጉዳፍ ጸጋይ ሁሉም ነገር ከሀገር አይበልጥም በማለት ከግል ጥቅሟና ክብሯ ይልቅ ሀገሯን አስቀድማ ለዚህ ውድድር ቦታ መስጠቷ በአርአያነት እንድትጠቀስ የሚያደርጋት ጉዳይ ነው። ጉዳፍ ጸጋይ ዓለም ሁሉ በጉጉት በሚጠብቀው ዙሪክ ዳይመንድ ሊግ ፍጻሜ ላይ በድምር ውጤት ስታሸንፍ 50 ሺህ ዶላር፣ እድል ቀንቷት ሪከርድ ብትሰብር 80 ሺህ ዶላር፣ ልዩ መግቢያ የቦነስና የዳይመንድ ሊግ ሽልማት ሳይጨምር 130 ሺህ ዶላር ወይም በወቅቱ የኢትዮጵያ ባንክ ምንዛሪ ከ18 ሚሊዮን በላይ የኢትዮጵያ ብር ወይም የአንድ ግዙፍ ህንፃ ባለቤት የሚያደርጋትን ገንዘብ የሚያሳጣት ውሳኔ ነው። ነገር ግን ኢትዮጵያን አስበልጣለች። ላለፉት 6 ዓመታት በብዙ ፈተና ውስጥና ችግር ውስጥም ሆነ ሀገሯን በመወከል የኢትዮጵያን ስምና ባንዲራን ከፍ ያደረገች አትሌት ነች። ይህች አትሌት እንግዲህ ሁሉ ሚሊዮን ብር ከሀገር ክብር የሚወዳደር አይደለም፣ ከሀገር የሚበልጥብኝ ነገር የለም በማለት ለሀገሯ ቅድሚያ የሰጠች አትሌት ነች። አትሌታችን እንግዲህ በዓለም ሻምፒዮና እንዲቀናት እንመኛለን። ይህ በእንዲህ እንዳለ ከነጉዳፍ ጋር በተገናኘ የተላለፈ መልእክት አለ። ይህ መልእክት እንግዲህ ከታስታውሱ ከሆነ በተለይ ቶኪዮ፣ ይቅርታ፣ የፓሪስ በኦሎምፒክ ጊዜ እንግዲህ አትሌቶች ከፍተኛ ጫና ውስጥ ገብተው እንደነበረ የሚታወቅ ጉዳይ ነው። ጫና ውስጥ ከገቡባቸው ነገሮች አንዱ የ social media ው ተጽዕኖ እንደነበረ ይታወቃል። የአሸብር ወልደ ጊዮርጊስና የሌሎች አለመግባባት፣ የአትሌቶች ቅሬታ፣ የውጤት መጥፋት ተደምሮ አሁን እንግዲህ ስለ እንቁ አትሌት ጉዳፍ ጸጋይ ከቶኪዮ ዓለም አትሌቲክስ ውድድር በፊት የሚጻፉ አዎንታዊም ሆነ አሉታዊ ነገሮች አትሌቷን ጫና ውስጥ ሊከታት ይችላል እና ጥንቃቄ ቢደረግላት ጥሩ ነው የሚል መልእክት ተላልፏል። በተለይ በቶኪዮ ለሚሳተፉ አትሌቶች ከዚህ ቀደም በተሻለ ሁኔታ social media ው ሊጠነቀቅላቸው ይገባል። ሞራላቸውን ከፍ ማድረግ መገንባት እንጂ ጀግና ናቸው፣ ወርቅ ያመጣሉ በሚል እጅግ ተጽዕኖ ውስጥ መክተትም አይገባም። እንዲሁም ደግሞ ማጠልሸትና ምንም አይችሉም፣ ከኬንያ አንጻር ደካማ ናቸው የሚሉ ትንታኔዎች ሊወገዱ ይገባል የሚል ማሳሰቢያ እየተላለፈ ነው። ፌዴሬሽኑም አትሌቶች በስነ ልቦና የተሻለ እንዲሆኑ በሙያተኞች ስልጠና ሊሰጣቸው ይገባል የሚሉ መልእክቶች በስፋት እየተላለፉ ነው። ከጉዳፍ ዜና ወጣ ስንል የዓለምዘርፍ የኋላውን ጉዳይ እናገኛለን። የማራቶን አትሌት ውስጥ ኢትዮጵያ ውስጥ አሉ ከሚባሉ ሴት የማራቶን ሯጮች አንዷ ነች። አትሌት ያለምዘርፍ የኋላው በ20ኛ ዓለም ሻምፒዮና ውጭ ሆናለች። ስለዚህ ወደ ጃፓን ቶኪዮ እንደማትሄድ ተረጋግጧል። አትሌቷ እንግዲህ የማትሄደው ካጋጠማት ጉዳት ሙሉ ለሙሉ ባለማገገሟ ነው ተብሏል። ከዓለም ሻምፒዮና ውጭ መሆኗ እንግዲህ ይፋ ከተደረገ በኋላ ተጠባባቂዋ በሷ ቦታ መተካቷ ተሰምቷል። በሃንጋሪ ቡዳፔስት ላይ በተደረገው የዓለም ሻምፒዮና ትልቅ ተጋድሎን የፈጸመች አትሌት ናት። ያለምዘርፍ የኋላው በለንደን ዳይመንድ ሊግም ኢትዮጵያን ደጋግማ አስጠርታለች። አሁን የገጠማት ጉዳት ለማገገም ብዙ ጊዜ ይወስዳል ተብሏል። ለዚህም ቶሎ አገግማ ወደ ጃፓን ለመሄድና ተፎካካሪ ለመሆን እንደማትችል ነው የተሰማው። ይህንንም እንግዲህ በቃል ደረጃ ለፌዴሬሽኑ ማሳወቋ ተሰምቷል። በእሷ ቦታ ተጠባባቂ የነበረችው አትሌት ትዕግስት ከተማ ትካተታለች ተብሎ እየተጠበቀ ነው። በእርግጥ ትዕግስት ከተማም እጅግ ጠንካራ አትሌት ተብለው ከሚጠቀሱት ናቸው። ኢትዮጵያን ለተሻለ ሜዳሊያ ያበቃሉ ተብሎ ይታሰባል። በነገራችን ላይ የቶኪዮ ማራቶን ውድድርና የበርሊን ማራቶን በአንድ ሰዓት በተመሳሳይ ሰዓት እንደሚካሄድ ይታወቃል። እና እንግዲህ እዚህ ሴቶች ማራቶን ያለምዘርፍ የኋላው ከነ ትዕግስት አሰፋ ጋር ብትጣመር ለኢትዮጵያ ትልቅ እድልን ያመጣል ተብሎ ይጠበቅ ነበረ። የሆነ ሆኖ ግን አሁን እነ ትዕግስት ከተማ ጠንካራ ናቸው። እነ ትዕግስት አሰፋ ያሉበት ኢትዮጵያ በወርቅ ሜዳሊያ ዝርዝር ውስጥ ትገባለች ተብሎ የሚጠበቀው እንግዲህ የሴቶች ማራቶን ነው። ያለምዘርፍ የኋላው በጉዳት ለዚህ ውድድር አለመድረስ ቢያሳዝንም ሌሎች አትሌቶች ግን በእርግጠኝነት የኢትዮጵያን ስም ያስጠራሉ ተብሎ ይጠበቃል። የመጨረሻ መረጃችን ላይ እንድረስ። እንግዲህ በጣም ቀኑ እየደረሰ ነው። እጅግ ከአንድ ወር ያነሰ ጊዜ ብቻ አይደለም የቀረው፣ ከ2 ሳምንት የጉዞውን ጨምረን ስናስለው ነው የዓለም ዋንጫ እየደረሰ ይገኛል። እንደነገርኳችሁ በኢትዮጵያ መስከረም 2 የእንቁጣጣሽ ማግስት አርብ የሚጀመረው ውድድር ነው። በዚህ ውድድር ላይ እንግዲህ ኢትዮጵያ ሜዳሊያ ከሚጠበቁ አትሌቶች መካከል አንዷ ስለሆነችው አትሌት እንንገራችሁ። ስለ ፎቴን ተስፋይ ነው እያወራን ያለ ነው። አትሌቷ እንግዲህ በ25 የዓለም ሻምፒዮና በ10,000 ሜትር ከሚጠበቁ ሴት አትሌቶች መካከል አንዷ ነች። ፎቴን ተስፋይ የትውልድ ቦታ እንግዲህ ሀሸንጌ ወረዳ ኦፍላ በትግራይ የተወለደች አትሌት ነች። እድሜዋ አሁን 27 ዓመት ላይ የምትገኝ አትሌት ነች። ይቺ አትሌት እንግዲህ በአሰልጣኝ አነጋጋሪውና ቤተ መንግስት እንግዲህ ከፓሪስ በኋላ በነበረው ጉዳይ ላይ ስማቸው ሲጠቀሱ የነበረው አሰልጣኝ ገመዶ ደደፎ እንደሆነ ይታወቃል። የማናጀር ተወካይም እንግዲህ ገመዶ ደደፎ ነው። አሁን ላይ እንግዲህ የክለቧ ኢትዮጵያ ንግድ ባንክ ስር ነው ያለችው። በስፔን ኔርሃ በተካሄደ የኢትዮጵያ ኦሎምፒክ የመምረጫ ውድድር 29:47.71 ቀዳሚ ናት። እንዲሁም በ25 የበርሊን ግማሽ ማራቶን የገባችበት 1 ሰዓት ከ03 ደቂቃ ከ21 ሴኮንድ የግል ምርጧ ሰዓትም ሆኖ የተመዘገበላት ነች አትሌት ፎቴን ተስፋይ። እንዲሁም ባለፈው ዓመት በቦስተን አሜሪካ 5 ኪሎ ሜትር ሩጫ ሩጣለች። 14:45 በመግባት አሸንፋለች። ይህ ብቻ አይደለም። በቦታው የዚህ የቦስተን የ5 ኪሎ ሜትርን ሪከርድ መስበር የቻለች አትሌት እንደሆነች ይታወቃል። በአሜሪካም እንዲሁ በፖርትላንድ የ10 ኪሎ ሜትር ውድድሩን 31:38 በሆነ ውጤት ታሸንፋለች። ሁለተኛ በመውጣትም የብር ሜዳሊያ ማምጣት ችላለች። ለራሷና ኢትዮጵያንም ስም ማስጠራት የቻለች አትሌት ነች ፎቴን ተስፋይ። ከዚህም በዘለለ ባለፈው ዓመት የማራካሽ ዳይመንድ ሊግ 14:34:21 በመግባት 10,000 ሜትርን ሁለተኛ ወጥታለች። በ10,000 ሜትር እስካሁን ያለው የግል ምርጥ ሰዓቷ እንግዲህ 29:47:71 ሆኖ የተመዘገበላት ይቺ አትሌት ፎቴን ተስፋይ አስደናቂ ውጤቶችን ሊያመጡ ይችላሉ። የኢትዮጵያ የምትታወቅበትን የ10,000 ሜትር የቡድን ስራ ይመልሳሉ ተብለው ከሚጠበቁ አትሌቶች መካከል አንዷ ነች። ለማንኛውም ጊዜ እየደረሰ ነው። አትሌቶች መገናኛ በሚገኘው ልዩ ሆቴል ማረፊያቸውን አድርገው ስልጠናቸውን ቀጥለዋል። እንግዲህ ከሳምንት በኋላ ቀጥታ ወደ ጃፓን ቶኪዮ በረራ ያደርጉና ተናፋቂውን ሩጫ ያስመለክቱናል። ለ8 ቀናትም ይቆያሉ። ሁሉ ስፖርትም እንግዲህ የሩጫውን ሰዓትና አዳዲስ መረጃዎችን እንደ ፓሪስ ኦሎምፒክ ሁሉ በልዩነት ወደ እናንተ የሚያደርስ ነው የሚሆነው። ሀሳብ አስተያየት ካላችሁ ጻፉልን። የአሁኑን ግን አበቃው። መልካም ጊዜ።